ሰላም የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን፣ እንደምን አላችሁ? በቅድሚያ እንኳን አደረሳችሁ ማለትን እንፈልጋለን። ለታላቁ ጾማችን አብይ ጾም እንኳን በሰላም በጤና አደረሳችሁ። እንግዲህ የካቲት 17 በሰኞ ዕለት ጀምረነዋል። ዛሬ እንግዲህ ሙሉ ትኩረታችንን በዚህ ጾም ላይ አድርገን የተለያዩ ትምህርቶችን፣ የተለያዩ መረጃዎችን የምንሰጣችሁ ይሆናል። በተጨማሪ ግን በጣም አንኳር የሆኑ መረጃዎችንም በዚሁ የምናስተላልፍላችሁ፣ የምንነግራችሁ ይሆናል። ከያዝናቸው አንኳር መረጃዎች መካከል አንደኛው የፖፕ ፍራንሲስ ጉዳይ ነው። እንግዲህ ከዚህ ዓለም በሞት ተለይተዋል ሲሉ በርካታ የሚዲያ ተቋማት እየዘገቡ ይገኛሉ። እንዲሁም ደግሞ የተሰሙ አዳዲስ መረጃዎች አሉ። እሱንም ወደ እናንተ እናደርሳለን። በተጨማሪነትም ደግሞ የቤተክርስቲያናችን ፓትርያርክ የሆኑት ብፁዕ ወቅዱስ አቡነ ማትያስም ትልቅ እና አስቸኳይ መልእክትንም አስተላልፈዋል። እሱንም ወደ እናንተ እናደርሳለን። አብራችሁን ቆዩ። ከኛ ጋር ስትቆዩ ይህን ቪዲዮ በርካቶች ጋር እንዲዳረስ like ማድረግ እንዳይዘነጋ። በቅድሚያ የምንመለከተው ቪዲዮአችን የሚሆነው ስለ አብይ ጾም ጠቅለል ያለ ትምህርትን እንመልከትና ከዛ እንመለሳለን።
ነገ የካቲት 17 ጌታችንና መድኃኒታችን አምላካችን ኢየሱስ ክርስቶስ በገዳመ ቆሮንጦስ 40 ቀንና 40 ሌሊት የጾመው ከሰባቱ አዋጅ አጽዋማት አንዱ የሆነው ሁዳዴ ወይም ደግሞ አብይ ጾም፣ በሌላ ስሙ ደግሞ 40 ጾም ተብሎ የሚጠራው ታላቁ ጾም ነው። አብይ የተባለ ራሱ መድኃኔዓለም ኢየሱስ ክርስቶስ የጾመው ስለሆነ ነው። ሁዳዴ የተባለ ደግሞ ሁዳዴ ማለት ሰፊ ሕዝብ ማለት ነው። ስለዚህ የጌታችንን ጾም ሁሉም ሕዝብ ሊጾመው የሚገባ ስለሆነ ሁዳዴ ተብሏል። አጽዋማትን በልምድ መጾም አልሰለቻችሁም? ስንፈልግ 6 ሰዓት፣ ስንፈልግ 7 ሰዓት፣ ስንፈልግ ደግሞ 8 ሰዓት መብላት አልሰለቻችሁም? ለመሆኑ አብይ ጾም እስከ ስንት ሰዓት ይጾማል? መጀመሪያውኑ ጾም ባንጾምስ ምን እንሆናለን? ብንጾምስ ደግሞ ምን እናገኛለን? ጾም ስለ ጾምነ ምን ጥቅም እናገኛለን? ስላልጾምንስ ደግሞ ምን እንጎዳለን? በዚህ ሳምንት ጾምና ጥቅሙን፣ በተጨማሪም ደግሞ ከጾም ጋር ተያይዘው ያሉትን ለምሳሌ ጸሎትና ስግደትን እንዲሁም ደግሞ ምጽዋትን አድርገን ብናወራስ? አዎ፣ ከጾሙ ጋር አያይዘን ቅዳሴን፣ ቅዳሴ ማስቀደስን እንዴት ታዩታላችሁ? ንስሐንስ? በተጨማሪም ደግሞ ህልመ ሌሊት የገጠማቸው ወንዶች በዚህ ጾም ምን ምን ማድረግ አለባቸው? ስለ ህልመ ሌሊት ወይም ደግሞ ስለ ግብረ አውናን በደንብ እንነጋገራለን። ሴቶችስ ደም ሲፈሳቸው ወይም ደግሞ ርሳስ ሲገጥማቸው ምን ማድረግ አለባቸው? ምን ማድረግ የለባቸው? እሱንስ ብንነጋገር ምን ይመስላችኋል? አሁን ከላይ የጠቀስኩላችሁንና ሌሎችንም ሐሳቦች በሙሉ የቤተ ክርስቲያናችን የሥርዓት መጽሐፍ ፍትሐ ነገሥት፣ ፍትሐ ሥጋዊ፣ ፍትሐ መንፈሳዊ እንዳለ አስቀምጦልናል። ጾም ማለት ክርስቲያን የሆነ ሁሉ ለተወሰነ ጊዜና በተወሰነ ሰዓት ከእህልና ከውሃ ተከልክሎ መቆየት ማለት ሲሆን፣ ከዚህም ጋር ተያይዞ ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ አንደበት ክፉ ከመናገር፣ እጅና እግርም ክፉ ነገር ከመስራት፣ በአጠቃላይ ከኃጢአት ሥራ ሰውነትን መለየት ወይም ማራቅ ማለት ነው። ጾም ለምን ያስፈልጋል ካልነ ጾም ልጓመ ሥጋ ነው። የሰው ልጅ ሁልጊዜም የላመና የጣመ እየበላ የሚኖር ከሆነ ኃጢአት ያጠቃዋል። ስለዚህ ፍትሐ ነገሥት እንዳለው ሥጋዊ ፍትወታችንን እናርቅና እንገድበው ዘንድ ጾም ታዝዞልናል። እንዲሁም ነው ወይስ በሐሰት ከሚመሰክሩት ወገን ነህ? ወይንስ ያለ ጥፋቱ አስረው ከሚያንገላቱት ወገን ነህ? ያለ ሕግ አግባብ በግፍ የፈረዱበት ውስጥ ነህን? ነው ወይስ ገዢዎችን ለማስደሰት ሲሉ በጥፊ ከሚመቱት ወገን ነህ? እንደ ጲላጦስ አይነት ዳኛ ትሆንን? ንጹሕ መሆኑን እያወክህ ገርፈኸው ይሆን? ከሆነ ንጹሕ ነኝ ብለህ እንደ ጲላጦስ እጅህን ብትታጠብም አጥፍተሃል። ይሰቀል ሲባል አብረው ከሚጮኹት ወገን ነህን? በዚያ ክፉ ሰዓት ከሄሮድስ ጭፍሮች ጋር ስቀህበታልን? ወይስ ከገሊላ ሴቶች ጋር አልቅሰህለታል? ወዳጄ ሆይ፣ በዕለተ ዓርብ ከነበሩት አንተ ማንን ትመስላለህ? የቀኙ ወንበዴ ነህ ወይንስ የግራው? ከሰደቡት ጋር ነህ ወይስ ከእናቱ ጋር ነህ? እንደ ዮሐንስ ወልደ ነጎድጓድ እስከ እግረ መስቀል ተከትለኸዋል ወይስ እንደ ሌሎቹ ሐዋርያት ጥለኸው ሸሽተሃል? የምታውቃቸውን የሌሎችን ሰዎች ጸባይ እያመጣህ እገሌ ግን እሱን ይመስላል ለማለት አትሞክር። እባክህ ራስህን ብቻ ፈልገው። የእግዚአብሔር ቃል መስታወት ነው። በመስታወት ደግሞ የራስ እንጂ የሌላ ሰው መልክ አይታይበትም። እስኪ የዚህን ዓመት አብይ ጾም በደንብ ተጠቀምበትና እንደፊት መስታወት ራስህን እይበት። አምጽኡ ዕጣነ ከመ አምላክ ውእቱ ወርቀ እስመ ንጉሥ ውእቱ ወከርቤ ዘይትወሀብ ለሞቱ ማሕየዊ በእንቲአነ። አምላክ ነውና ዕጣን አመጡለት፣ ንጉሥ ነውና ወርቅ አመጡለት። ስለ እኛ በፈቃዱ ለሚሞተው የሞቱ መታሰቢያም ከርቤን አመጡለት የተባለው መድኃኔ ዓለም ኢየሱስ ክርስቶስ ይህንን 40 ጾም ምሳሌ አድርጎ እሱ ጾሞ ለእኛ አስረክቦናል። ስለዚህ እኛም ጾምን እንጹም፣ እርስ በርሳችን እንዋደድ፣ ባልንጀራችንን እንውደድ። መድኃኔ ዓለም ኢየሱስ ክርስቶስ ጾሙን የፍቅር፣ የአንድነት፣ የበረከት አድርጎ በሰላም አስጀምሮ በሰላም ያስፈጽመን። አሜን። ይቆየን።
እውነት ነው። እንግዲህ ጾም የምንጾምበት ምክንያት በርካታ የሆኑ ጥቅሞች ቢኖሩም ዋናው ግን ነፍሳችንን የምናድስበት፣ ከኃጢአት የምንላቀቅበትና እንዲሁም ደግሞ ከአምላካችን ከእግዚአብሔር ጋር የምንቀርብበት እንደሆነ እንግዲህ ልንገነዘብ ይገባል። ይህንንም አስመልክቶ ነው እንግዲህ አባቶቻችን እንደዚህ አይነት ትልቅ የሆነ ጾምን አዘጋጅተው ስርዓትን ፈጥረውልን እንድንጠቀምበት ያደረጉ ማለት ነው። በእርግጥ የአብይ ጾምን ስንጾም የአጿጿም ሰዓትና እንዲሁም ደግሞ ስርዓት እንዳለው ምን ያህሎቻችን እናውቃለን? ይህንን ነገር በደንብ መገንዘብ አለብን። ልክ ሳምንታቱ የምንጾምባት እያንዳንዷ ሳምንት የራሷ የሆነ ሰዓት አላት። ያን ነገር አክብረን ወይም ደግሞ ተከትለን ነው ወይ የምንጾመው የሚለውን ነገር እንግዲህ ማወቅ መገንዘብ ይገባናል። ይህንን አስመልክቶ አንድ ቪዲዮ ላስመለክታችሁ ነው። አባታችን አባ ገብረ ኪዳን እያንዳንዱ ሳምንት የራሱ የሆነ የመጾሚያ ሰዓት እንዳለው አስተምረውናል። እስኪ ቪዲዮ እንመልከትና እንመለስ።
አብይ ጾም የመጀመሪያው ሳምንት እስከ 12 ሰዓት ይጾማል። 40ው ቀን እስከ 11 ሰዓት ይጾማል። ሰሙነ ሕማማት ደግሞ እስከ 13 ሰዓት ወይም እስከ ምሽት 1 ሰዓት ይጾማል። ዓርብ ረቡዕ ወይም ጾመ ድህነት ይባላል። እነዚህ ደግሞ እስከ 9 ሰዓት ይጾማሉ። ምክንያት አላቸው። እነሱ እናመጣቸዋለን በጊዜው። ጾመ ነነዌ እስከ 9 ሰዓት ነው። ጾመ ፍልሰታ እስከ 9 ሰዓት ይጾማል። ጾመ ሐዋርያትም እስከ 9 ሰዓት ይጾማል ማለት ነው። ይሄንን ከአቅም በላይ የበለጠ የሆነ ደዌ የሌለበት ሰው በዚህ ሰዓት መብላት አይችልም። ቢታመምም አራስ ቢሆንም እንኳ። ምን አይነት ሰው ነው ይሄን ጾም መሻር የሚችለው? ምግብ መውሰድ አቁሞ ውሃ በጥጥ የሚወስድ ሰው ነው። ውሃ በጥጥ የሚወስድ ሰው ይሄንን ጾም ሊሽር ይችላል። ያውም በኋላ ሲድን ቀኖና ይሰጠዋል። ያም እንኳ ቢሆን ማለት ነው። ከዳነ በኋላ በንስሐ አባቱ አማካኝነት ቀኖና ይሰጠዋል ማለት ነው። ስለዚህ ጾም ማለት ተከልኦተ ብእሲ እመብል በጊዜ እውቅ በውስተ ሕግ። ጾም ማለት በሕግ በታዘዘ ትእዛዝ በታወቀ ጊዜ የሰው ከመብል መከልከል ነው። እንዘ ይትኤዘዝ ለዘሐገጎ፣ ሕጉን ለሰራው ለእግዚአብሔር በመታዘዝ የሰው ከመብል መከልከል ጾም ይባላል። እንዘ ይትኤዘዝ ለሕግ ለዘሐገጎ፣ ሕጉን ለሰራው ለእግዚአብሔር እየታዘዙ ከመብል መከልከል እሱ ምን ይባላል? ጾም ይባላል ማለት ነው።
እንግዲህ ቤተክርስቲያን የሰራችልንን ስርዓት ተከትለን በአግባቡ የምንጓዝና እንዲሁም ደግሞ የምናደርግ፣ አንድ ሚስጥርን አንድ ስርዓትን የምንፈጽም ከሆነ እንግዲህ ሙሉ የሆነ በረከትን የምንሳተፍ፣ ከዚያ ጾም ከዚያ በዓል እንግዲህ አንዳች ሳይጓደል በበቂ ሁኔታ የምንሳተፍ ይሆናል። ይህንን ነገር መገንዘብ አለብን። እንግዲህ በስርዓቱ ውስጥ ወይም ደግሞ በዚህ በተበጀልን መንገድ ውስጥ የማንጓዝ ከሆነ የምናጣቸው ብዙ ነገሮች አሉ። በሕይወታችን ሙሉ የሆነ ነገርን አናገኝም እና ይህንን ነገር ማስተዋል ይገባናል። አባቶቻችን ቤተ ክርስቲያን እንደዚህ አይነት ነገር ሲሰሩ ያለ አንዳች ምክንያት አይደለም። ያንን ነገር አውቀን ጠይቀን ተምረን መፈጸም ይገባናል ማለት ነው። ከዚህ ጋር በተያያዘ እንግዲህ ስለ አብይ ጾም እያነሳን ነው በስፋት። ያንን ተከትሎ ብፁዕ አባታችን አቡነ ማትያስ እንግዲህ ትልቅ መልእክትን አስተላልፈዋል። ወሳኝ የሆነ ሁላችንም መመልከት ማድመጥ ያለብንን መልእክት አስተላልፈዋል። እሱን እንደሚከተለው የምነግራችሁ ወይም ደግሞ የማስደምጣችሁ ይሆናል። ጾምን የምንጾመው ዲያብሎስንና ግብረ ኃጢአትን ለማሸነፍ ነው ይላሉ ቅዱስነታቸው። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የ2017 የአብይ ጾምን አስመልክቶ የእንኳን አደረሳችሁ መልእክትን አስተላልፈዋል። የካቲት 15 ቀን 2017 ዓ.ም ቅዱስነታቸው በመልእክታቸው መነሻ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በፈለገ ዮርዳኖስ ከተጠመቀ በኋላ ሳይውል ሳያድር ወዲያውኑ ወደ በረሃ በመሄድ 40 ቀንና 40 ሌሊት ጾመ በማለት የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ የመጾሙን ጥንት ነገር አስታውሰዋል። ቅዱስነታቸው በ40 ቀን ውስጥ የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን በዲያብሎስ መፈተንና ድል መንሳትን አብራርተው ሲያወሱም በዚህ ጊዜ የጌታችን መልስ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም የሚል ነበረ። ጌታችን በዚህ አባባሉ የዲያብሎስን ክፉ ሐሳብ የሚንድ እንጂ የእርሱ ታዛዥ አለመሆኑን አሳየም። ዲያብሎስ በዚህ ሳያበቃም በትዕቢት፣ በፍቅረ ንዋይና በባዕድ አምልኮ ሊጥለው ደጋግሞ ሙከራ አደረገም፣ ግን አልተሳካለትም ብለዋል። ቅዱስነታቸው የመጾማችንን ምክንያት ሲያጠይቁም የዲያብሎስን ፈተና እንዴት በድል ማለፍ እንደምንችል ጌታችን በተግባር አሳይቶናል። ጌታችን ዲያብሎስን ያሸነፈበትን ስልት በመንፈስ ልዕልና እንጂ በዱላም በከባድ መሳሪያም አይደለም አለመሆኑንም የድርጊቱ ሂደት በግልጽ ያመላክታል። እንግዲያውስ እኛም ዲያብሎስን የምናሸንፈው በዚያ የመንፈስ ልዕልና ነው ማለት ነው በማለት ይናገራሉ ቅዱስነታቸው። ስለሆነም ጾምን የምንጾመው በዚህ ስልት ዲያብሎስን ግብረ ኃጢአትን ለማሸነፍ ነው ብለዋል። ከዚያም አኳያ ዲያብሎስን ለማሸነፍ መጾም ግድ ስለሆነ ጌታችን በከፈተልንና ባሳየን መንገድ እንጾማለን ብለዋል። ስንጾምም የምንጾመው መልካም ሕሊና ኖሮን ለእግዚአብሔር ለመታዘዝና ለመገዛት ከዚያም ከቃሉ በተነገረን መሰረት የተራቡትን ልንመግብ፣ የተራቆቱትን ልናለብስ፣ የተጣሉትን ልናስታርቅ፣ ፍትህ ያጡትን ፍትህ እንዲያገኙ ልናደርግ፣ ለንዑሳን የህብረተሰብ ክፍሎችም የተለየ ትኩረት ልንሰጥ፣ እኩልና ፍትሐዊ የሀብት ክፍፍል በሰው ልጆች መካከል ልናረጋግጥ፣ ሰብአዊ ክብር እንዳይነካ፣ ጦርነት፣ ጥላቻ፣ አደገኛ የቃላት ውርወራ፣ መነቃቀፍ እንዲቀር ልናደርግ ነው በማለት አጽንኦት ሰጥተው አባታዊ መልእክታቸውን እንግዲህ አስተላልፈዋል ብፁዕ ቅዱስ አቡነ ማትያስ። ስለዚህ ይህንን የአባታችንን የቤተ ክርስቲያንን ጥሪ ተከትለን ደግሞ መተግበርና ጾሙን መጾም በጾማችንም ደግሞ የአምላካችንን ረድኤት በረከት እንዲሁም ደግሞ ትልቅ የሆነን ሚስጥር መካፈል ይገባናል ማለት ነው። ከዚህ ጋር በተያያዘ አንድ ቪዲዮ ላስመልክታችሁ ስለ መጀመሪያው ሳምንት የሚያወሳው ነው። እንደሚታወቀው እንግዲህ ቤተክርስቲያናችን ወደ ኋላ የማነሳላችሁ ትልቅ የሆነ መረጃ ወይም ደግሞ የምነግራችሁ መረጃ ይኖራል። ነገር ግን የመጀመሪያው ሳምንት ዘወረደ ይባላል። እያንዳንዱ ሳምንታት የራሳቸው የሆነ ስያሜ አላቸው እንደምታውቁት እና የመጀመሪያው ሳምንት ግን ምንድን ነው ሚስጥሩ፣ ዘወረደ ለምን ተባለ የሚለውን ደግሞ በቪዲዮ እንመልከት።
ይህንን ያውቃሉ? የአብዩ ጾም የመጀመሪያው ሳምንት ዘወረደ ወይም ደግሞ ጾመ ሕርቃል ይባላል። ዘወረደ የተባለበት ምክንያት ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ስለመወለዱ ወደዚህ ምድር ስለመምጣቱ በስፋት የሚነገርበት ሳምንት ስለሆነ ነው። ጾመ ሕርቃል የተባለበት ምክንያት ደግሞ በ628 ዓመተ ምህረት በሮም የነገሰ ሕርቃል በተባለ ንጉስ ምክንያት የታወጀ የአዋጅ ጾም ስለሆነ ነው። ታሪኩ እንደዚህ ነው። ሕርቃል የተባለ ንጉስ በሌላ ሀገር የሚኖሩ ሰዎች የነገሰላቸው ንጉስ ክርስቲያኖችን በማሳደድና እንዲሁም በጣም መከራን ስላበዛባቸው አንተ ግዛን በማለት ይጠይቁታል። ሕርቃልም ይህንን ነገር ለማድረግ ፈቃደኛ አልሆነም። ምክንያቱም በዛ ዘመን አንድ ሰው አንድን ሰው ሲገድል እድሜ ልኩን እንዲጾም ስለሚያዝ። ከዚህም በኋላ ሕርቃል ለሕዝቡ ይህ ነገር እንደምን ይሆንልኛል አላቸው። ሕዝቡም ያንተን ጾም እኛም እንጾማለን አሉት። ከዛ በኋላ ሕርቃል ወደዛ ሀገር ሂዶ ንጉሱን ድል አደረገ። ህዝቡም ጾሙን ጾመለት። ይህንንም ምክንያት በማድረግ የመጀመሪያው የአብይ ጾም ሳምንት ጾመ ሕርቃል ተብሏል።
በነገራችን ላይ አብይ ጾም የተቀደሰ የነፍስ መዝሙር ነው። ይህንን ነገር ልናውቅ ይገባናል። እንግዲህ ምዕመናን ትህትናን ለብሰው የጸሎት አክሊልን ተጭነው ራሳቸውን በመካድ ምድረ በዳ በተጓዘው የጌታችን የኢየሱስ ክርስቶስ የጾመውን 40 ቀን እያስታወስን የምንጾምበት ወቅትም ነው። መጥምቁ ዮሐንስ የእግዚአብሔርን በግ እንዳየ እኛም የዓለምን ኃጢአት የተሸከመውን በምሕረቱ ማዕበል አጥቦ መስቀል ላይ ፍቅሩን ተመለከትን። ይህ ጾም ከምግብ መከልከል ብቻም ሳይሆን ጥልቅ የሆነ የጽድቅ ረሃብ፣ የንጽህና መጠማትና መለኮታዊ ጸጋን በመሻት የሚጾም ነው። የስጋ ጩኸት ዝም ለማሰኘትና የመንፈስን ብርታት የማንቃት የርኅራሄን ዘርን የምንዘራበት የንስሐንን ፍሬ የምናጭድበት ጥሪም እንደሆነ ልብ ልንል ይገባናል። በዚህ የከበረ መንገድ ስንጓዝ ልባችን ይጸዳል፣ እምነታችንም ይታደሳል። እናም ነፍሳችንን ለትንሣኤ ጎህ ይዘጋጃል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ አብይ ጾም በመባል የሚታወቀው አብይ ጾም ለ55 ቀናት የሚቆይ ጥልቅ ትርጉም ያለው መንፈሳዊ ወቅትም ነው። ምዕመናን ለፋሲካ ለታላቁ የኢየሱስ ክርስቶስ የትንሣኤ በዓል በመዘጋጀት ከፍተኛ የጾም፣ የጸሎት፣ የንስሐና የማሰላሰል ጊዜን ያሳልፋሉ። የአብይ ጾም በሶስት ዋና ዋና ክፍሎችም የተከፈለ እንደሆነ ይታወቃል። የመጀመሪያው ጾመ ሕርቃል ይሰኛል። ሁለተኛው ደግሞ ጾመ 40 ወይም የ40 ቀኑ ጾም ይባላል። ሶስተኛው ደግሞ የሕማማት ሳምንት ብለን ለይተን መጨረሻ ላይ የምናስበው ወይም ደግሞ የምንጾመው የጾም ሳምንት ነው ማለት ነው። እነኚህን ሶስቱን በዝርዝር እንመልከታቸው። የመጀመሪያው ጾመ ሕርቃል የሚሰኘው ምንድን ነው የሚለውን ስንመለከት በአጼ ሂራክሊዮስ የተጨመረው የመጀመሪያው የጾም ሳምንት እውነተኛውን መስቀል ከፋርስ ለማስመለስ ያደረገውን ጥረት ለማስታወስ ይታሰባል። የመንፈሳዊ ንጽህናና የዝግጅት መጀመሪያንም ያመላክታል ማለት ነው። ሁለተኛው ጾመ 40 ወይም የ40 ቀኑ ጾም ብሎ ደግሞ የምንጾመውና የምናስበው እነዚህን 40 ቀናት በሉቃስ ወንጌል እንደተገለጸውም የክርስቶስን ጾም በምድረ በዳ ያንጸባርቃሉ። ይሄም እንግዲህ በሉቃስ ወንጌል ምዕራፍ 4 ከቁጥር 1 እስከ 2 ድረስ ተጽፎ እናገኘዋለን። ኃጢአትን ማሸነፍን፣ ራስን መግዛትንና ወደ እግዚአብሔር መቅረብንም ያጎላል። ሶስተኛውና በመጨረሻነት የምናስበው የጾም ሳምንት ወይም ደግሞ ደረጃ የሕማማት ሳምንት ነው።
የመጨረሻው ሳምንት በመከራ በስቅለቱና በሞት ላይ የመጨረሻ ድል ላይ በማተኮር ለክርስቶስ ሕማም የተሰጠ የጾም ደረጃ አድርገን ልናስበው እንችላለን። የአብይ ጾም እያንዳንዱ እሁዶች እንግዲህ የራሳቸው ስያሜ እንዳላቸው ቀደም ነግሬያችኋለሁ። እንደሚታወቀው እንግዲህ የመጀመሪያው ዘወረደ ብለን ጀምረናል። ከዚያም ቅድስት፣ ምኩራብ፣ መጻጉዕ፣ ደብረ ዘይት፣ ገብርኤል፣ ኒቆዲሞስ፣ ሆሳና እያልን የመጨረሻው ሳምንት ሕማማት ላይ እንደርሳለን ማለት ነው። ከዛም በኋላ የመጨረሻይቱ እሁድ ትንሣኤ ብለን እናከብራለን ማለት ነው። ይህ እንግዲህ በቤተክርስቲያናችን ትልቁ ጾም ወይም ደግሞ ሰፊ ቀናቶችን በጾም የምናሳልፍበት ጊዜ እንደሆነ ይታወቃል። ሁላችንም ለነፍሳችን ለስጋችን ትልቅ በረከትን ትልቅ ጥቅምን የምናገኝበት እንግዲህ በጾም በጸሎት በንስሐ በስግደት የምናሳልፍበት ጊዜ እንደሆነ ይታወቃል። ይህንን ተከትሎ እንግዲህ አባቶቻችን ጾም ሲመጣ አብሮ ተያይዞ የሚመጣውን ነገር በደንብ አያይዘው ያስተምራሉ። ያ ምንድን ነው? ጸሎት ነው። እንግዲህ ጸሎትን ስንጸልይ ደግሞ በምን አይነት መልኩ ነው መጸለይ ያለብን? ጸሎታችንን ስናከናውን እውነት ለስጋችን ብቻ ነው ወይ የምናስበው? ከእግዚአብሔር ጋር የምናደርገው ንግግር፣ ከእግዚአብሔር ጋር የምናደርገው እያንዳንዷ የቃላት ልውውጥ ለስጋችን ብቻ ነው ወይ? ጾም በራሱ ስንጾም አብሮ በጸሎት ካልተደገፈ ምንም ዋጋ እንደሌለው የሚያሳይ ትምህርትን በተለያየ አጋጣሚ ሲያስተምሩ ሰምተናል። ዛሬ የማስመለክታችሁ ቪዲዮ ደግሞ እንግዲህ በዚሁ በዋናው በዩቲዩብ ቻናላችን ላይ ጊዜ ቲዩብ ላይ የተለቀቀ ሙሉ ስብከቱ አለ። ገብታችሁ እንድትመለከቱት ከወዲሁ ጋብዛችኋለሁ። ከዚህ በመቀጠልም እንግዲህ በሚኖሩን ቆይታዎች እያንዳንዷን ስብከት እያነሳን እንደዚሁ reaction የምንሰጥበት የምናስታውስና የምንማርበት ጊዜን እንፈጥራለን። ነገር ግን ከዚያ ውስጥ ቀንጨብ አድርገን ስንጸልይ ምን ብለን ነው መጸለይ ያለብን? ከምንጸልያቸው ጸሎቶች መካከል ይህንን አስበን እናውቃለን ወይ ብለን ራሳችንን እንድንጠይቅ የሚያደርገንን ትምህርት ነው የምንሰማው። እስኪ ትምህርቱን እንስማና እንመለስ።
አይቻል ያለ ትምህርት ልትጸድቁ እንደማትችሉ ማመን ይገባችኋል ወገኖች። ስለዚህ እናስተውል፣ ቃሉን እንመርምር፣ እንማር። መጀመሪያ ተማሩ፣ ከዚያ መርምሩ፣ ከዚያ ኑሩበት። እንደ ቃሉ መኖር ያስፈልጋል። እለት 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 የተማርነውን ወደ ተግባር መለወጥ ይገባናል። ተመስጦ የሚመጣው ከዚያ በኋላ ነው። በነገራችን ላይ ወገኖች መጀመሪያ ስትጸልዩም ሆነ ስትማሩ ተመስጦ ይጀምራል ይመጣል ብላችሁ እንዳታስቡ። ምክንያቱም መጽነስ የሚመጣው ከሩካቤ በኋላ ነው አይደል? መጋባት መተጫጨት ይቀድማል፣ መጋባት ይከተላል፣ መጽነስ ደግሞ ከዚያ በኋላ ይከተላል አይደል? እንደዚህ ነው የሚመጣው። የተፈጥሮ ሕግ እንደዚያ ነው አይደል? ስለዚህ እኛም መጀመሪያ መጸለይ መማር ይቀድማል፣ ከዚያ በኋላ ተመስጦ ይከተላል። ሁለተኛው መስራት ነው። ሶስተኛው ደግሞ ተመስጦ ነው። ተመስጦ መጨረሻ ላይ የሚመጣ ጉዳይ ነው። ወደ ቅድስና ሕይወት መግባት ስንጀምር ነው ተመስጦን የምናገኘው ማለት። ስለዚህ መጀመሪያ ተማሩ፣ ከዚያ በኋላ የተማራችሁትን እለት እለት በእውነት በቀን ስንት ጊዜ ጸልዩ ተብሏል? ስንት ጊዜ? 7 ጊዜ አይደል? ስንት ጊዜ ትጸልያላችሁ ሳትዋሹ? በቀን ስንት ጊዜ? 2 ጊዜ፣ ማታና ማለዳ አይደል? ቢያንስ ቢያንስ በእውነት በዚያ በሰባቱ ጊዜያት ክርስቶስ የተቀበለው መከራ ማሰብ ይገባቸዋል። ማለዳ ላይ ክርስቶስ በጲላጦስ ፊት ቆሞ የተፈረደበት መሆኑን አስቡ። 3 ሰዓት ላይ ክርስቶስ እንዲገረፍ ጲላጦስ ትእዛዝ መስጠቱን እያሰባችሁ ከሱ ጋር አብራችሁ ግርፋቱን እንደሚቀበሉ ናችሁ መከራውን ተካፈሉት። 6 ሰዓት ላይ ክርስቶስ በቀኖት ተቸንክሮ መስቀል ላይ መቸንከሩን እያሰባችሁ ነፍሳችሁ አብራ በመከራው ልትሳቀቅ ይገባታል። 9 ሰዓት ላይ መራራ ሐሞት መጠጣቱን እያሰባችሁ ነፍሳችሁን ልታስመርሯትና መከራውን እያሰባችሁ ልታስጨንቋት ይገባችኋል። 11 ሰዓት ላይ ወደ መቃብር መውረዱን በማሰብ ጸንታችሁ ልትኖሩ ይገባችኋል። ከምሽቱ 3 ሰዓት ላይ ደግሞ ክርስቶስ የተያዘባት ሰዓት ስለሆነች እንደ ወንበዴ ሊይዙህ መጡ አይደለምን እያላችሁ ከክርስቶስ መከራ ሰውነታችሁን ልታቃምሷት ይገባችኋል ወገኖች። ይሄን ማሰብ በራሱ ጸሎት ስለሆነ የክርስቶስን መከራ ማሰብ በራሱ ምንድነው? ምንድነው? ጸሎት ማለት አቡነ ዘበሰማያት ማለት ብቻ እንዳይመስላችሁ። ጸሎት ማለት የክርስቶስን መከራ ማሰብ ነው። ለክብር የሚያበቃ እሱ ነው። ቢያንስ ይችን ማድረግ ይከብዳል እንደ ወገኖች፣ ይችን ማድረግ ይከብዳል። 6 ሰዓት ላይ እየበላችሁ ከሆነ እሱን ትታችሁ ለጥቂት ጊዜ መከራውን ማሰብ ይገባችሁ። 9 ሰዓት ላይ እየተጫወታችሁ ከነበረ ለጥቂት ጊዜ ጨዋታችሁን አቁማችሁ በዚህ ሰዓት እኮ ነው ጌታዬን መራራ ሐሞት ያጠጡት ማለት ያቅታችኋል። በዚህ ሰዓት እኮ ነው ጌታዬ ለኔ ነፍሱን አሳልፎ የሰጠው ማለት ይከብዳችኋል። 11 ሰዓት ላይ በእውነት ትዝናኑ ከነበረ መዝናናታችሁ ለጥቂት ጊዜ አቋርጣችሁ በዚህ ሰዓት እኮ ነው ጌታዬን ለኔ ሲል ወደ መቃብር ያወረዱት በዚህ ሰዓት እኮ ነው ዮሴፍና ኒቆዲሞስ በመግነዝ የጠቀለሉት። በብርሃን መጠቅለያ ተጠቅልሎ የሚኖረው አምላክ ለእኔ ሲል በጨርቅ ተጠቀለለ እያላችሁ ማሰብ ጊዜ ይፈጅባችኋል። በእውነት ይህንን ማለት እኮ ጸሎት ነው በራሱ። ስለዚህ ተማሩ፣ ከዚያ በኋላ ወደ ስራ ግቡ። ተመስጦ የሚመጣው ከዚያ በኋላ ዝም ብላችሁ ተመስጦ ይመጣል ብላችሁ እንዳታስቡ። መጀመሪያ መረቡን ካላዘጋጃችሁት፣ በኋላም ያንን ተከትሎ ወደ ባህር ካልሄዳችሁ፣ መረቡን ባህር ላይ ካልጣላችሁት አሳ ዝም ብሎ ይገኛል እንዴ? አሳ እኮ ዝም ብሎ የሚገኝ ነገር ተመስጦ ዝም ብሎ የሚመጣ ነገር መስሏችሁ ሄዲያ ብጸልይ ብጸልይ ተመስጦ ከሌለው ምን ያደርጋል ብላችሁ ተስፋ እንዳትቆርጡ። ብዙዎቻችሁ ብጸልይም ልቤ ወዲያና ወዲህ እየባከነብኝ ስለተቸገርኩ ጸሎቱን ትቼዋለሁ የምትሉ ሰዎች ስላላችሁ፣ ብማርም እዚያ እቀመጣለሁ እንጂ ሰውነቴ እዚያ ይቀመጣል እንጂ ትምህርቱን ላልሰማው ከንቱ ብላችሁ ከጉባኤ የቀራችሁም ሰዎች እንዳላችሁ ሰምተናል። ስለዚህ ወገኖቼ የትኛውም ጊዜ ቢሆን ወደ ጉባኤ መምጣትን ልታዘወትሩ ይገባችኋል።
እንዲያው እግዜር ቢረዳንና ብንችል ይህንን ትልቁን የአብይ ጾምን እንግዲህ ይህንን ነገር በማሰብ ይህንን ነገር በማብሰልሰል እንድንጾመው ብለን እንግዲህ መልእክታችንን በዚሁ እናስተላልፋለን። ወደ መጨረሻው መረጃችን እንለፍ። ከሰሞኑ እንግዲህ መነጋገሪያ ከነበሩ ጉዳዮች መካከል አንደኛው የፖፕ ፍራንሲስ ጉዳይ ነው። እንግዲህ ከዚህ ዓለም በሞት ተለይተዋል የሚሉ መረጃዎች በተለያዩ ትልልቅ የሚዲያ ተቋማት ሲዘገብ ነበረ። ይህም እንግዲህ በርካቶችን አስገርሞ አስደንግጦ ነበረ። ኋላ ላይ ግን በሕይወት እንዳሉ ከዚህ ዓለም በሞት እንዳልተለዩ የሚወጡ ደግሞ መረጃዎች መጡ። ምንድን ነው ይሄ ነገር ብለው እንግዲህ በርካቶች ግራ እንዲጋቡ አድርጓል። ግን ያለው መረጃ ምንድን ነው የሚለውን እንደ መረጃ ላስመልክታችሁ።
በአሁኑ ወቅት ስለ ካቶሊኩ ዋና አባት ስለሆኑት ስለ ፖፕ ፍራንሲስ የተሰማ ዜና አለ። ሁላችንም እንደምናውቀው ከ10 ቀን በፊት ነበረ በጠና ታመው ወደ ሆስፒታል የገቡት። ህመማቸውም ከመተንፈሻ አካል ጋር የተገናኘ ነበረ። ከጥቂት ጊዜያት በፊት ጀምሮ እንግዲህ መልካቸው በዚህ መልኩ ተቀይሮ ነበረ። እጅግ በጣም አሟቸው ነበረ። በሆስፒታል ይገኛሉ በአሁኑ ወቅት። እንዲሁም በተለያዩ social media የሚነገረው ህይወታቸው አልፏል የሚለው የሐሰት ዜና ነው። በአሁኑ ወቅት እሳቸው የሚገኙት በሆስፒታል ነው። ነገር ግን በጠና ታመዋል። በሆስፒታልም ሆነው እንዳስተላለፉት መልእክት ከሆነ እባካችሁ ጠንክራችሁ ጸልዩልኝ፣ በቅርቡ ከሆስፒታል አገግሜ እንደምወጣ ተስፋ አረጋለሁ፣ ነገር ግን ጸሎታችሁ ያስፈልገኛል ብለው ተናግረዋል። የካቶሊክ ሃይማኖት ዋና መሪ የሆኑት ፖፕ ፍራንሲስም ሲታመሙ ይሄ ለመጀመሪያ ጊዜ አይደለም። ከዚህ በፊትም ማለትም በ21 ዓመታቸው ወጣት እያሉ ከዚሁ ከመተንፈሻ አካል ጋር በተገናኘ ህመም ምክንያት ከሳምባቸው ውስጥ ትንሹ ተቆርጦ ሪሙቭ እንዲሆን ተደርጓል። በዚህ ህመም ምክንያት ማለት ነው። እናም በአሁኑ ወቅት እሳቸው በጠና ታመዋል። መላው የዓለም ህዝብ ጸሎት ያድርግልኝ እባካችሁ ብሎ ተናግረዋል። የአዲሱ የኔ account ነው። አዳዲስ ነገሮች ካሉ update ማድረጋችሁ ይሆናል። Follow ና like ማድረግ እንዳትረሱ። መልካም ምሽት ይሁንላችሁ። መልካም ጊዜ።
የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን እንግዲህ በርካታ ጉዳዮችን ለመመልከት ሞክረናል። በቪዲዮቻችን እንዲሁም ደግሞ ባነሳናቸው ጉዳዮች በብዙ እንዳተረፋችሁበት ተስፋ እናደርጋለን። ሀሳባችሁን የሀሳብ መስጫ ሳጥን ላይ ማስቀመጥን እንዳትዘነጉ። በሌሎች በአዳዲስ ጉዳዮች እንዲሁም ደግሞ በአዳዲስ መረጃዎች ዳግም እስከምንገናኝ ድረስ ለዛሬው እዚህ ጋር አበቃን። ይቆያል።